ለምን ጓደኛ የሆንክ? ምክንያቱም ወደ አላህ ታቃርበኛለህ፣ ከመጥፎ ነገር ትከለክለኛለህ፣ መልካም እንድሰራ ትገፋፋኛለህ። አንተ ነህ መልካም ጓደኛዬ፣ አንተ ነህ መልካም ጓደኛዬ። ያ መልካሙ ወዳጅህ የውመል ቂያማ ላይ ይፈልግሃል፣ ይጠራሃል። የት ነው ጓደኛዬ ብሎ ይጠይቃል። እሱማ ወደ እሳት ገብቷል ይባላል። ከዛም ያ አላህ፣ አላህ ሆይ እኔን ወደ ጀነት ከመክተትህ በፊት ያንን ጓደኛዬን ያንን የቅርብ ወዳጅ የሆነውን አምጣልኝና አብረህ ጀነት አስገባን አላህ ሆይ ይላል። አንተም ትመጣና ወደ እሱ ትወሰዳለህ፣ አብራችሁ ጀነት ትገባላችሁ። በማን ምልጃ የተነሳ ነው ከእሳት ሊወጣ የቻለው ብለው ይጠይቃሉ የእሳት ሰዎች። በነቢያቶች የተነሳ ነው? አይደለም። እና በሸሂዶች የተነሳ ነው? አይደለም። እና በሷሊሖች የተነሳ ነው? አይደለም። መልካም ስራ ሰርቶ ነው? አይደለም። ታዲያ በምን የተነሳ ነው? በመልካም ወዳጁ የተነሳ ነው ይባላሉ። ከዛም እነሱ ቅር ይላቸውና فما لنا من شافعين፣ ለእኛ አማላጅ የለንም፣ ولا صديق حميم፣ አዛኝ ጓደኛ ወዳጅም የለንም። فلو أن لنا كرة فنكون من المؤمنين፣ ምነው መመለስን አንዴ እድል ብናገኝ ኑሮ አማኞችን ሁነን በነበር ይላሉ እነዛ የእሳት ሰዎች። አንተ ዱንያ ላይ ይህንን ወዳጅህን ፈልገው፣ አኺራ ላይ አንተን ይፈልግሃል። ሰላሙ አለይኩም ወረሕመቱላህ።